የወሰድኩትም የወረቀት ፎቶ ሳይኖር አይቀርም። ይሄን
አይሆንም፣ በፍጹም አይሆንም። ወይኔ
አለቃ ምንድን ነው? ቆይ ምን ተፈጠረ?
እንደዚህማ መሆን የለበትም። ወይኔ አምላኬ። ታሪኩ ትሰማኛለህ? ሁሉንም ነገር አደራ የምሰጠው ለአንተ ነው፣ ሁሉንም። አሁን ግን በቃ የኔ ንግስት ይዤ ከሀገር መውጣት አለብኝ። ሰዓቱ ደርሷል።
ምንድን ነው አለቃ? አጨነቅኝ እኮ።
እንዴት እንደዚህ ይሆናል? ስማኝ ታሪኩ፣ አሁን ከመኪናው ውረድ፣ በፍጥነት ቤት መድረስ አለብኝ። ሂድ በቃ። አደራ ግን ሁሉንም ነገር በስርዓት ተቆጣጠረው። የግድ ቤት መሄድ አለብኝ። ውረድ ታሬ። አይ በፍጹም አይሆንም። Hello፣ ስማ፣ የፈለግከውን ነገር ምልክልና ገንዘብ የምከፍልህ እኮ ትጠቅመኛለህ ብዬ ነው። በቃ በቃ፣ ምንም አይነት ማስተባበያ አልፈልግም። አሁን ቆይ፣ ለመሆኑ ስንት ጊዜ ሆነ? አንድ ወር ይለኛል እንዴ? ቀለል አድርገህ አንድ ወር ስትለኝ አታፍርም? ወይኔ አቤት።
ሉሊት ጽዮንን መጉዳት የለባትም የምትሉ ቪዲዮን like በማድረግ ጀምሩ። ሰላም ሰላም ውድ ተመልካቾቻችን፣ እንግዲህ hareg drama ቶሎ እንዲለቀቅ እንደተለመደው hareg drama ቶሎ ይለቀቅ እያላችሁ comment ላይ መጻፋችሁን አትርሱ። ሌላው እንግዲህ ውድ ተመልካቾቼ ሉሊት ጽዮንን ስታሰቃያት አይተናል። ጽዮን እንግዲህ በተደጋጋሚ ችግሮች እየገጠሟት ይገኛል። እንደኔ እንደኔ ሉሊት የምታደርገው ነገር ተደርሶባት ጽዮን ደግሞ እረፍት አግኝታ መኖር አለባት ባይ ነኝ። እናንተስ ምን ትላላችሁ? እስቲ ሀሳብና አስተያየታችሁን comment መስጫው ላይ እንደተለመደው አስቀምጡልኝ። ምክንያቱም ጽዮን ብዙ ገና የሚጠብቃት ሀዘን አለ። የአባቷን መሞት አልሰማችም። የእናቷን መጥፋትና የት እንዳለችም ስለማይታወቅ ይህን ሁሉ ነገር አላወቀችም። ስለዚህ ይሄ ነገሮች ሁሉ ገና ተደራርበው የሚመጡባት ልጅ ስለሆነች አሁን ሰላሟን አግኝታና በእረፍት መኖር አለባት ብዬ አስባለሁ። ውድ ተመልካቾቼ የእናንተስ ሀሳብና አስተያየት ምን ይመስላል? እስቲ comment ላይ እንደተለመደው አስቀምጡልኝ። ሌላው ውድ ተመልካቾቼ ያፌት እንግዲህ በሰማውና ባየው ነገር እጅግ ተደናግጦ ኤፍራታን ይዞ ለመጥፋት እያሰበ ነው። ይሄ ነገር የሚሳካለት ይመስላችኋል? ወይስ ደግሞ እነ ናታን ወይም ደግሞ ፖሊሶች ደርሰው የሚያስጥሉት ይመስላችኋል? እስቲ ግምታችሁን comment ላይ ጻፉልኝ። ውድ ተመልካቾቼ እንግዲህ hareg drama ቀጣይ ክፍል ሲለቀቅ community ላይ ቀድመን post ስለምናደርገው ቻናላችንን subscribe ያላደረጋችሁ subscribe በማድረግ እንዲሁም የደወል ምልክቷን በመንካት ቤተሰብ ሁኑ። እንደተለቀቀም link ኡን post የምናደርግላችሁ ይሆናል። እስከዛው ሰላም።